መቼ አወከኝና፣ መቼ ነካካኝና፣ ገና መቼ አየኸኝና፣ ደግሞም አታየኝም። ጎህ ሳይቀድ በፊት በጨለማው ሸልኳለሁ አለችው። በውድቅቱ ጨለማ የሐር ልብስ ሽውሽውታ፣ የሽታ ሽውታ ተጠጋው። ዑመርን ትንፋሽ አጠረው። አዋስቦት ስሜቱም ተነሳሳ። እንዲህም አላት፣ አይነ እርግብሽን አውልቀሻል። ልክ እንደ ጉርባ ተማሪ። የለም ያላወለቅኩት ጨለማውን ብቻ ነው አለችው። ይህ ስሙ ያልታወቀ ሰዓሊ በምናቡ በጎናቸው ተጋድሞ ነው ያየችው። አንድ ሴት እና አንድ ወንድ ተቃቅፎ የሰገነቱን ግድግዳ አስወግዶታል። በጽጌረዳ በታጠረ መስክ ላይ ተጋድመዋል። በስተግርጌያቸው እንደ ብር የሚያብረቀርቅ ምንጭ ስለዋል። ለጃሃን እንደ ህንዱ ጣዖት ያቆጠቆጡ ጡቶች ተሰጥተዋታል። ዑማር በአንድ እጁ ጡቷ ጨብጦ በሌላው እጁ ጸጉሯን ያሻሻል። በቤተ መንግስቱ ግቢ ውስጥ በየቀኑ ይተላለፋሉ። ግን ሚስጥራቸው እንዳይታወቅባቸው ዞር ብለው አይተያዩ። በየምሽቱ ካየም ተጣድፎ ወደ ሰገነቱ ይሄዳል ፍቅራቸውን ለመጠበቅ። እስከ መቼ ይሆን እድላቸው ሳይለያዩ የሚያቆያቸው? ይህ ሁሉ የንጉሱ ነው። ሰፈር ሲለቅ ጃሃን አብራው ትለቃለች። ክፋቱ አስቀድሞ አይናገርም። ያሰኘው ቀን ይህ ዘላን ፈረሱን አስጭኖ መጭ ነው። ወደ ቡኻራ፣ ወደ ኪሽ ወይም ወደ መደ ባንችኬተን። ከዚያ ጓዙን አንስቶ ለመከተል ሰራዊት መተረማመስ ነው። ይህ እንዳይደርስባቸው ዑማርና ጃሃን ዘወትር ይሰጋሉ። ስለዚህ ሲሳሳሙ ይሄ የመጨረሻችን ነው፣ ሲተቃቀፉ ይሄ መሰነባበቻችን ይሆን ብሎ ያስባሉ። አንድ በጣም ሞቅታማ ምሽት ዑማር በረንዳው ላይ ሆኖ ጃሃንን ሲጠብቃት የቃዲው ዘበኞች ሲሳሳቁ ሰማ። ወዲያው ጃሃን መጥታ ማንም ሰው እንዳላያት ነገረችው። ጉንጭ ለጉንጭ ተባባሉና ተቃቀፉ። ከዚያም ከንፈር ለከንፈር ተጣበቁ። ለሌሎች የሚያሳልፉትን መዓልት ፈጽሞ የራሳቸውን የሆነ ሌሊት የሚጀምሩት እንደዚህ ነው። በዚች ምሽት ስንት ይሆን እንደኛ የሚፋቀሩት? አለች ጃሃን በፈገግታ። ይህ አስቸጋሪ ጥያቄ ነው አለ ዑማር እንደ መምህር ኮስተር ብሎ በቀልድ። በቅድሚያ የተሰላቹ ባልና ሚስቶችን እንቀንስ። ሁለተኛ ታዛዥ የጭን ገረዶችን፣ ሶስተኛ ከመንገድ ላይ ተጠላፊዎችን፣ አራተኛ ቁንጥንጥ ልጃገረዶችን። ከዚህ ውጭ ምን ያህል ሴት ይቀራሉ ከሚያፈቅሩት ሰው ጋር ፍቅር የሚሰሩ? ወንዶቹስ ምን ያህል ናቸው? አማራጭ በማጣት እንደ ጀንዲን ተሰጥቷቸው ከምታንቀላፋ ሴት ጋር የሚታገሉ? ማን ያውቃል? ማን ያውቃል? በመላው ሀገር በዚህ ምሽት ከአንዲት ሴትና ከአንድ ወንድ በቀር ይህን እድል የሚቋደስ ባይኖርስ? ለምን እኔ ለምን አንተ ትይኝ ይሆናል። እግዚአብሔር እኔና አንቺ ብቻ እንድንገናኝ አርጎ ፈጥሮናላ። ልክ አንዳንድ እጽዋት መርዛም፣ አንዳንድ እጽዋትን ፈዋሽ አድርጎ እንደሰራቸው። እሱ ሳቀ፣ እሷ ግን እንባዋ ኮለል አለ። እንግባና በሩን እንዝጋባቸው፣ ደስታችን እንዳይሰርቁብን አላት። ከረጅም የፍቅር ተራክቦ በኋላ ጃሃን ራሷ አላቀቀችና ቀሚሷን አስተካክላ ተቀመጠች። ከካህኑ የቦክር ሚስት ያገኘሁትን ወሬ ልንገርህ። ወደ ሀገር ለምን እንደመጡ ታውቃለህ? ዑመር አልቧልታ ይሆናል በማለት እምብዛም ለመስማት አልጓጓም። አዳምጠኝ፣ ሚስጥሩ እኛም ይነካናል። ካህኑ የመጣው የመከላከያ ምሽጉን ሊጎበኝ ነው። በበጋው ማክተሚያ ላይ ሙቀቱ በረድ ሲል የልጁክ ጦር ይወረኛል ብሎ ይጠባበቃል። ሴልጁኩ ቱርኮችን ዑማርን ያውቃቸዋል። የልጅነት ትውስታው ናቸው። ሙስሊም እስያን ከመቆጣጠራቸው በፊት በትውልድ ከተማው በናኢሽፑር ውስጥ ታላቅ ፍርሃት ተብሎ የሚጠራውን ትዝታ ከትውልደ ትውልድ አስተላልፈው ሂደዋል። ይህ የሆነው እሱ ከመወለዱ 10 ዓመት በፊት ነበር። የናይሽፑር ነዋሪዎች አንድ ጠዋት ከእንቅልፋቸው ሲነቁ ከተማቸው በሁለት ወንድማማቾች በአምራው ትጉል ቤግና በጭልፊቱ ቻግሪ ቤግ በሚመራው ጦር ተከባል። የሚሃል ቸልጅኩ የልጅ ልጆች ናቸው። ያኔ ገና ያልታወቁና በቅርቡ የሰለሙ የዘላን የጎበዝ አለቆች ነበሩ። ለከተማው ሹሞች መልእክት ይልካሉ። የነዋሪዎቻችሁ ኩሩ ናቸው። የከተማችሁ ከርሰ ምድር የንጹህ ውሃ ምንጭ ናት። እኛም እንቋቋማለን ብትሉ ውሃችሁ ወደ ላይ ትገለበጣለች። በምትኳም ሰዎቻችሁ ወደ ውስጥ ይቀበራሉ። ፍከራው የዘመኑ ዘይቤ ነበር። ይሁንና የናይሽፑር ነዋሪዎች ሕይወት እንዳይጠፋ ንብረት እንዳይዘረፍ ቃል አስገብቶ ፈጥነው እጃቸውን ሰጡ። ግን የድል አድራጊ ቃል መቼ ይታመንና ሰራዊቱ የከተማዋን በር ጥሶ በሚገባበት ዕለት ዘረፋ እንዲያካሂድ ቻግሪ ለመፍቀድ ቃጣ። ትጉሪል ግን ሀሳቡ ሌላ ነበር። በረመዳን ጦም የእስላም ከተማ እንዲዘረፍ አልፈለገም። ጦሙ እስኪያልፍ ለመታገስ ቻግሪም ተስማማ። ነገር ግን እቅዱን አልቀየረም። ህዝቡ ከወር በኋላ ጦሙ ሲፈታ ለዝርፊያ፣ ለግድያ፣ ለሴቶች መደፈር እንደሚጋለጥ ሲረዳ ታላቅ ፍርሃት ሰረጸበት። ከሴቶቹ መደፈር የባሰበት ሊደፍሩብን ነው ብሎ ማሰብ ነበር። የገበያ መደቡን እያጣራ ወንዱ ወንዱን ይጨነቅ ገባ። ምን ያድርግ? ወዴት ያምልጥ? መንገድ ሁሉ ተዘግቷል። ወራሪው በያለበት ሰፍሯል። ጎፈሬውን ያጨፈረረ ወታደር በየባዛሩ፣ በታላላቅ አደባባይ፣ በየቀበሌውና በከተማው ዳርቻ በእሳት ባገየው ትልቁ በር ዙሪያ ያንዣብባል። ሁሌ ሰክሮ ለመዝረፍ ለመንጠቅ አሰብስቦ ነው የሚታየው። አልባሌ ጀሌም ገጠሩን ሁሉ አጥለቅልቆታል። ምድረ ሙስሊም ኢድ አልፈጥር በጉጉት አይደለም የሚጠብቀው፣ ልክ ኢትዮጵያኖች አዲስ ዓመት በጉጉት እንደማንጠብቀው ሁሉም ጦም አልፎ ማፍጠሪያው ቀን እንዲደርስ አይደለም የሚመኘው፣ ልክ እኛ መስከረም ጠብተው አዲስ ዓመት ለማክበር እንደማንጠብቀው። ነገር ግን በዚያን ወቅት ጨረቃዋን ታይታ በዶሮ በበግ በሰንጋ ፈንታ የመላው ከተማ ነዋሪ ራሱ ለእርድ እንዳይቀርብ ሰጋ። በዋዜማው የሙስሊም ሁሉ ልብ በሐሴት የሚከበርበት ምሽት ነው። ነገር ግን የሰቆቃ የእንባ የግዚቷ ሆነ። በሺ የሚቆጠሩ ምዕመናን በመስጊዶችና በቅዱሳን አድባራት ተገን ለመሻት ሞከሩ። በጠቅላይ አዛዡ እምባ ግን ወንድማማቾች ክርክር ገጥመዋል። ቻግሪ ሰራዊቱ ለወራት ደሞዝ አልተከፈለውም ሲል ጮኸ። የተዋጋው ከተማ ትዘርፋለህ ተብሎ ነው። እስከ ዛሬ በመዘግየቱም አመት ጫፍ ላይ ደርሰዋል። እምኔም ልገታው አልችልም አለ ወንድሙ። የሰፊው ዘመቻችን ገና መጀመሪያ ላይ ነን። ገና ብዙ የምንማርካቸው ከተሞች ፊታችን አሉ። ኢስፋሃን፣ ሺራዝ፣ ሬይ፣ ተብሪዝ ከዚህም ብዙ ሌላ። ናሽፒር እጁን በሰላምታ ከሰጠች በኋላ ቃላችን አጥፈን ብንዘርፍ ብንመነዝራት ማንም ከተማ በሰላም በሩ አይከፍትልንም። ማንም የኬላ ጠባቂ ጦር ሳይመክተን አያሳልፈንም። ሰራዊቱ ከካደን በምናችን ጦር ነው የጠቀስናቸው ከተሞች የምንዋጋው? በጣም ታማኝ የሆኑ እንኳን እያስቸገሩን ነው። የወንድማማቾች ጦር መኮንኖች፣ የሴልጁኮስ ሽማግሌዎች አብሯቸው አሉ። እነሱም በየተራ የጦሩን ቅሬታ አረጋገጡ። በእነሱ ድጋፍ ተበረታትሮ ቻግሪ ጉዳይ ለመቋጨት ተነሳ። ብዙ ተጨቃጭቀናል። እኔን የኔን ሰዎች እንደፈለጉ ለቃቸዋለሁ። አንተ ካልፈለግ የራስህ ጉዳይ። ከእንግዲህ የአንተ ጦር ለራሴ የኔም ጦር ለራሴ ነው አለ። አማራጭ ጨንቆት ትግሩል ሳይንቀሳቀስ ደርቆ ቀረ። ከዚያም ተስፈንጥሮ ሾቶልን መዘዘ። ቻግሪም ጉራዴውን ከሰገባውን አወጣ። ተፋጠጡ። ወንድማማቾች ቅራኔያቸው በደማቸው ከመፍታታቸው በፊት እንደ ወጉ እርቅ ለማውረድ መሞከሩ ይበጅ አይበጅ ያወቀ የለም። ትግሩልም ሲቃ ይዞት ጮኸ። ወንድሜ ሆይ፣ ወንድሜ ሆይ፣ እንድትታዘዘኝ አላስገድድህም።
የአንተን ሰራዊት ልገታው አልችልም። ከተማው እንዲዘረፍ ትእዛዝ ከሰጠ ግን ይህ ሾተል በልቤ ውስጥ እሰካዋለሁ አለና አነባ። ይህን ተናግሮ የሾተሉን ይዞታ በሁለት እጁ ጨብጦ በደረቱ ላይ አነጣጠረው። ወንድሙን ትንሽ አወላወለ። ከዚያም ጉራዴውን ጥሎ እጁ ዘረጋና ወደ እሱ ተራምዶ አቀፈው። ፍቃዱም እንደማይጥስ ቃል ገባ። ናኢሽ ቡርዳ ነች፣ ነገር ግን ታላቁ የረመዳን ፍርሃት ሳይረሳት አለ። እናመሰግናለን። ቀጣይ ክፍል ይከተሉ።